በጉጉት ሲጠበቅ የነበረው ቪዲዮ እንግዲህ ተለቀዋል። ብዙዎቻችሁ ተደስታችኋል፣ ብዙዎቻችሁም ደግሞ ያው ቅር ብሏችኋል ብዬ አስባለሁ። ግን ያው ሩታ ስትደሰት ቅር የማይላችሁ ብዙ አላችሁ። የሩታ ደስታ የሚያስደስታችሁ ብዙ ስላላችሁ ያው እናንተ እንኳን ደስ አላችሁ ብያለሁኝ። በጉጉት ሲጠበቅ የነበረውም ደግሞ ወይ ሽማግሌ ነበርና ወይም ደግሞ ለሚላት መልስ ሰጥተው በቃ ነጭ ነጯን ወይ ጥርግርግ ያደርጓታል የሚል ነገር ነበረ በውስጣችን ሀሳብ የነበረው። እንግዲህ ስጦታ ሆኗል። ስጦታ ትንሽ የለም፣ ስጦታ ተሰጣጦ ውዴታን ይጨምርላችኋል በሚለው ይዘንላችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮቹ ስለምታበረታቱኝ subscribe ም የምታደርጉኝ እጅግ አድርጌ አመሰግናለሁ። እንግዲህ በማዳም ዋይፋይ እና እዚህ ዩቲዩብ ከመጣን አይቀር ስለማይከፈልበት ቀያል አጥቅሯት የተመቻችሁ አላኩል ያህልን ያው ዛሬ ብዙዎቻችን ሽማግሌ ጠብቀን ነበረ። ያው ምን ይላሉ የተላከው ሽማግሌ ሲሄድ ደረሰ የሚለውንም ይዘውልን ይመጣሉ ብለን አስበን ነበረ። ግን ያው ስጦታ ሆኗል። ከምቅድሚያ ስጦታ ይበልጣል ከሁሉም ነገር እና ለሩታ ደግሞ ይሄ ያንስባታል። እንደውም ሩታ ብዙ ነገሮችን አድርጋለች። እውነት ለመናገር ከአብርሽ ከተገናኘች በኋላ የብዙ ሰዎች አይን ውስጥ ገብታለች። እይታ ጨምሮለታል፣ subscribe ጨምሮለታል። እንዲሁም ከብዙ ሰዎች እንዲተዋወቅ ትልልቅ ሚዲያዎች ጋር ደርሰው interview እስከሚደረግ ያው እሷ ናት አስተዋጽኦ ያደረገችው። አላኩል ያህልን ይህ ነገር ይገባታል። በመቀጠልም ደግሞ መኪና ይሰጣታል። ከዛ ደግሞ ቤት ይቀጥላል። እና አንድ ያልገባኝ ነገር አለ። ይሄ ሀብል ሲሰጣት የሆነ ነገር ትዝ አለኝ። እኔ ያው ነጯን ማውራት ስለምወድ ያንን ደግሞ ካልነገሩኝ ብቻዬን ሳወራበት ስለሚሄድ ቅር ቅር አለኝና ለእናንተ ልጠይቃችሁ ብዬ መጣሁ። ያው የአብርሽ ተከታዮች ከስር አላችሁ ብዬ አስባለሁና ባለፈው እርስ በራሳችሁ ስትጣሉ ነበር። እንደውም ቡድን በቡድን ቡድን ተከፋፍላችኋል። የተከፋፈላችሁበትን ምክንያት ዋነኛው ይሄ የአንገት ሀብል ነበረ። ያው አንድ ላይ ተሰብስባችሁ ገዝታችሁ የላካችሁላትን ስጦታ አልተሰጣትም፣ ስልክ ቁጥሯንም ልናገኝ አልቻልንም ብላችሁ ለሌላም ሰው አስተላልፋችሁ ሌላም ሰው እንደሰራበት ሰምቻለሁ። ብዙ ሰዎችም ሰርተውበታል። እና ይህ ሀብል እሱ ነው ወይስ አብርሽ እውነት እሱ ራሱ ገዝቶላት ነው? አልገባኝም። ይሄንንም ደግሞ ልናውቅ ይገባል። ምክንያቱም እናንተ የላካችሁት ከሆነ እናንተ ደስ ይላችኋል ማለት ነው። ግን ያው እሱም ከገዛው ደግሞ የእሷ ደስታ ነው የእሱም ደስታ ነው። እና ለማንኛውም ያው ሜላትን ለማቃጠል የማያደርጉት ነገር የለም። አይ ጉድ ፈላ። ሜላት ቀጭን ሰው እኮ አይቻልም። በነገራችን ላይ ሜላትን እችላታለሁ ብላችሁ እንዳትሞክሩ። ለማንኛውም ያው እሷም መብቷ ነው፣ እህቷ ናት። የፈለገች ነገር ማድረግ ትችላለች። በቤተሰብ መሀል ገብታችሁ ሜላት ቤት ገብታችሁ ደግሞ የምትሳደቡ እቺ እንደዛ አንድ ደግሞ የምትባል ለልጇ እንኳን ክብር የሌላት ልጄ ይሄ social media ሲያይ ምን ይላል የምናገረው ነገር ደግሞ ሀቂቃ የምትናገረው ነገር በጣም የሚሰቀጥጥ ሴት ልጅ ሆና እኔ እንጃ ማትናገረው ነገር የለምና እሷ እንደገና ደግሞ መሰሎቿ ምን እንደሚሉ እንትን አይለኝም። አላኩል ያህልን ለእያንዳንዳችሁ ሚላት መልስ እየሰጠች ነው ያለችውና ለእሷ መልስ አትስጧት፣ ባይሆን ዝም በሏት፣ እሷም ትስራበት። ዩቱብ ደግሞ እንደዛ ነው ነገሩ ማለት ነው። አንድን ሰው ይዛችሁ ካልመጣችሁ ይኸው እኛ የሆነ ነገር ወይ በሰው ቪዲዮ ካልሰራን በራሳችን የሆነ ነገር ስንሰራ አንዳችሁ ራሱ መታችሁ ቪዲዮን አታዩትም። ግን ያ ሁሉም ሰው በትልቅ ዩቲዩበሮች ነው የፈመሰው እና ከትንሽ ጀምሮ በሆነ ነገር በተለይ አዋቂዎችን የሆነ ነገር ወይ ሲሳደቡ ወይ ሲያሞግስ ወይም ደግሞ የማዳም ቅመሞችን ሲያሞግሱ ካልመጡ አበደን ወደ ላይ ከፍ አይሉም። እኔ እኮ ሀቁን ነው የምናገረው፣ ሀቂቃ ማለት ነው። አንዳንዶቻችሁ መታችሁ እየሰደባችሁ ነው፣ ግን መልስ እየሰጠኋችሁ አይደለም። መልስ ስጣችሁ ብል እናንተ ከጻፋችሁት በላይ መልስ እሰጣችኋለሁ። እንደውም አስቤ ተረጋግቼ ነው ለእናንተ መልስ የምሰጠውና ከዛ የመልስ ምት መስጠት አቅቶኝ ሳይሆን አታውቁኝ አላውቃችሁ social media ነው ያገናኘኝ። ከተሳሳትኩኝ ደግሞ ማረም ነው ያለባችሁ እንጂ መሳደብ የለባችሁም። እና ሚላት ቤት ሄዳችሁ ከምትሳደቡ ብታልፉ፣ ታይታችሁ ብታልፉ ጥሩ ነው ብዬ አስባለሁ። ያው ብዙዎቻችሁ ቻናሏ ይዘጋባት እንደዚህ ይበሉባት፣ ተመካክረው የሚሰሩትን ቻናል ይዘጋባት ስትሉ ደግሞ በጣም ትገርሙኛላችሁ። እና የቡታጅራ ዩቲዩበሮች idea ውን በጣም አውቀውበታል። ሀቂቃ አደንቃቸዋለሁ። ምክንያቱም አንድ ቀን እንኳን ቀዝቀዝ ብሎባቸው አያውቅም። ብዙ ዩቲዩበሮችን እዩዋቸው እና ብዙ ዩቲዩበሮችን እንያቸውና የሆነ ነገር ከሰሩ በኋላ 2 ቀን 3 ቀን ቆይተው ሲመጡ ቀዝቀዝ ነው የሚልባቸው ቻናላቸው። እና እነሱ የለም በአንዱ ወደ ደግሞ አንዱ ቤት ወደ አንዱ ቤት ሲልኳችሁ ምን ሲሏችሁ አስራ አይ አይ ጉራጌ እኮ እውነት ሳይማር የተማረ ጭንቅላት ያለው የሚያስብ ህዝብ እኮ ነው። በቃ ያኔ ህዝቡ የሚወደውና የሚጠላው የሚከተልና የማይከተለውን ጠንቅቀው አውቀው ነው እየሰሩ ያሉት እና አደንቃቸዋለሁ በዚህ በዚህ። ለማንኛውም ያው በመሀል ገብታችሁ የምታጨበጭቡ ስራችሁን ፈታችሁ ጭንቅ ብሏችሁ ቲክቶክ እያለቀሰች ነበር። አትንኳት፣ አትንኳት፣ ሚላትን አትንኳት፣ እሷን ከነካቿት የባሰ ነው፣ ልጆቹን መግቢያ መውጫ ታሳጣቸዋለች፣ ልጅቷ እንደዚህ ናት ምናምን እያለቀሰች ነበርና እንደዛ ለስንት እኛ እኮ ለራሳችን አሁን ለራሳችን መግቢያ መውጫ አጥተናል እኮ። ሀገራችን ስንገባ ምን ይዘን ምን አድርገን ነው አሁን የምንገባው? ቤተሰብ ይናፍቃል፣ ምን ይላል፣ ብዙ ጭንቀቶች እያሉብን ይሄንን ጭንቀት ገና ጨምረን ጥሩ አይደለም። አይ የማዳም ቅመሞች አንዳንዴ ታሳዝኑኛላችሁ። ወላሂ ነው የምላችሁ። ምን ሆናችሁ ነው ግን? ቆይ ዩቲዩብ ለምን እንደሚሰራ አታውቁም? እውነቴን ነው። ሀቅ ሀቁን እናውራ ከተባለ ለምንድን ነው የሚሰራው ብላችሁ እስቲ ጠይቁ። ግን ያው አንዴ ሰው ከወደደ እኮ መጥፎ ነው፣ መጥፎ ነው። እንግዲህ ያው የሰው ውዴታ ይስጠን ነው የሚባለው፣ ሌላ የሚባል ነገር የለም። ለማንኛውም ራሳችሁን ያን ያክል ሰፋ አታድርጉ። ያው ከእናንተም እኛ ተዘምረን የማዳም ቅመሞች ስለምንባል አንዳንድ ሰዎች ደግሞ ወይኔ እውነት የአረብ ሀገር ሴት የዋህ ናት ለካ እንደዚህ የሚባለው እውነት ነው ምናምን እንዳይሉን፣ አንዳንዴ ደግሞ ቆፍጠን ማለት ያስፈልጋል። ሁሉም ይስራ ይዩለት፣ ሀቂቃ ይዩለት፣ እንዳታዩላቸው እንዳታበረታቷቸው አይደለም፣ ግን አታሽቃብጡ፣ በሄዳችሁበት አታሽቃብጡ። ዩቲዩበሮች ቢያሽቃብጡ እንኳን ይገባቸዋል። ምክንያቱም አውቀው ለቻናላቸው ሲሉ ነው የሚያሽቃብጡት። እኔ ባይታይልኝ ስንት ጊዜ ነው። እኔ እኮ አይጨንቀኝም፣ ሀቁን ላውራና ልሄድ እንጂ ባስመስል ብመጣ እስካሁን 20,000 30,000 ይገባ ነበር። አላኩል ያህልን ያው ማሽቃበጥና ማስመሰል ስለማልወድ የማዳም ቅመሞችን ደግሞ ትክክል ሲነግሯቸው ደስ ስለማይላቸው አይ አንቺ ባልሽው ይሁን ስንላቸው ነው ደስ የሚላቸው። እና እኔ ደግሞ እንደዛ አይነት ነገሮች ስለማይመቸኝ ምንም ማድረግ አይቻልም። ያው በሀሳብ አልተግባባንም በሚለው እንውሰደውና የተመቻችሁ ብቻ እኔን የምትወዱኝ የድሮ ነባሮች ትረዱኛላችሁ፣ ዩቲዩበሮችም ደግሞ ያው ትንሽ ትረዱኛላችሁ ብዬ አስባለሁ። አላኩል ያህል ለማንኛውም መልካም ምሽት ይሆንላችሁ። ይሄን አክል ካልኩኝ ተናዘዝኩባቸው። አይ እኔ እኮ ቪዲዮ አንዴ ከጀመርኩኝ ማለት ነው live ያለው ነው የሚመስለኝ፣ ብዙ አወራለሁና አላኩል ያህልን ያው እናንተ ሀገር ለመግባት አስቡ፣ ቤተሰቦቻችሁ ጋር ለመገናኘት ትዳር የሌላችሁ ትዳር መያዝ ያስፈልጋል አለባችሁ። የሰው ሀገር ነው ያላችሁት፣ እድሜ ይሄዳል እና እሱን እሱን አስቡ። ስለራሳችሁ ኑሩ። አሁን እኮ ሰው ትቷል፣ ስለ ሰው መኖር እኮ ትቷል። ስለ ራሱ ነው የሚኖረውና አታሽቃብጡ። አብዛኞቻችሁ ስታሽቃብጡ ስላየውኝ ነው። እንግዲህ ይመቻችሁ።
ማድነቅ መብታችሁ ነው። ግን ያው ያን ያክል ደግሞ ጥሩ አይደለም። አብዛኛው ዩቲዩበሮች ውሸታሞች ናቸው፣ ከእኔም ጭምር ውሸታሞች ናቸው። አትመኗቸው። ነገ ደግሞ ይቆጫችኋል፣ ጊዜያችሁን በአግባቡ ካልተጠቀማችሁበት እና ስለሚቆጫችሁ ዝም ብላችሁ ጭንቅላታችሁን አታሳምሙ ለማለት ያክል ነው። መልካም ምሽት ይሁንላችሁ። ነገ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። መልካም ጊዜ። እንግዲህ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ።